ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። በመጀመሪያ ለቻናሌ አዲስ የሆናችሁ ሰዎች ቻናሌን subscribe እንድታደርጉ በትህትና ጠይቃለሁኝ። ሲቀጥል ደግሞ ለመላው የእስልምና እምነት ተከታዮች እንኳን ለረመዳን ጾም አደረሳችሁ ልላችሁ ወዳለሁኝ። ዛሬ አንድ ነገር ልንነጋገር ወደ እናንተ መጥቻለሁ። ሳምቡሳ እየሰራሁኝ ነው እንግዲህ አሁን ስራ ጨርሼ፣ ይህም መሲ የሆነ ነገር ጽፋ ዛሬ ጽፋ ሳይሆን ቪዲዮ ሰርታ አይቻለሁ እና ነገርየው prank ነው የሚመስለው። እርግጠኛ ነኝ prank እንደሆነ ደግሞ አልጠራጠርም። ነገር ግን ያው የአንዳንድ ዩቲዩበሮች ጸባይ ነው፣ የሆነ idea ለመስጠት፣ ለሰዎች attention ለመሳብ፣ በቃ አንዳንድ ነገሮች ለማድረግ አሁን እንደ ፋሽን ሆኗል። ሰውም ደግሞ ያው ወሬ ስለምንወድ እኛ ሰፍ ብለን ለወሬ ስለምንሄድ እና ያው እውነትም አይመስለኝም፣ prank ይመስለኛል። ነገር ግን እኔ ለመሲ አንዳንድ ምክር ቢጤ ብሰጣት ደስ ይለኛል። እንግዲህ ብሬክስ እርግጥ መልካም ሰው ነው። እስካሁንም ያው እኔ ብሬክስ እንደዚህ ያደርጋል ብዬ አልገምትም። ነገር ግን እንደ prank የተሰራው የኋላ የኋላ እውነት ሆኖ ይሄ ነገር ወደ ለቅሶ እንዳያመራ መሲ እና ጥንቃቄ ብታደርግ አይሻልም ወይ መሲ? አንቺ አንደኛ ነገር እንደው የቀረው ቢቀር በትዳርሽ ላይ ባታሟርቺ መልካም ነበር። እንደው ቢቀርባችሁ ትዳር በጣም ትልቅ ነገር ነው። እንደ ቀላል ነገር አይደለም ትዳር። የእውነቴን ነው የምላችሁ። በጣም እኔ እንጃ በጣም የሚያስፈራ ሊገቡበት ሲሉም ከባድ እንደ ትዳር። ምክንያቱም እኔ እንጃ ምን እንደምላችሁ፣ እኔ በህይወት የሚያስፈራኝ ነገር ትዳር ነው። ለዚያውም ነው እስካሁን ያው ቆሜ የቀረሁት ማለት ነው። እና መሲ ለምንድን ነው በትዳርሽ ላይ እንደዚህ አይነት ሟርት እንትን የምትይው? ቆይ ሴትዬ መጣችብኝ፣ ሴትዮዋ መታብኝ እኮ ነው guys የዘጋሁት። መቼም እግራችሁ አያርፍም። እና ምን ልላችሁ ነው መሲ፣ ምን አስበሽ ነው በትዳርሽ ላይ እንደዚህ የምታሟርቺው? ሲቀጥል ደግሞ ያው ወጣት ነው። እኔ ልጁ እርግጥ ሰሞኑን አላማረኝም፣ ቢሆንም ግን ጥንቃቄ ማድረግ አለብሽ። ሴት ልጅ ስትወልድ ወንዶች ትንሽ እንትን ይላሉ እና ጥንቃቄ ለምን አታደርጊም? እስቲ ልጅሽን ታጠቢያለሽ። ለምንድን ነው ልጅሽን ጡት ማታስጠዪው? ሰውነትሽ በጣም ቀንሶ ነው ያለው። እንደ ምክር ነው እና ራስሽን ጠብቂ፣ መጠበቅ መቻል አለብሽ። ገና ወጣት ነው ባልሽ፣ ደግሞ ዘመናዊ ነው። በቃ ገና ጎፈሬውን የሚነቃቀስ ነው እና አንቺ ደግሞ ጥንቃቄ ማድረግ አለብሽ። ራስሽን መጠበቅ ልክ እንደ ድሮ ቆንጆ ነሽ እንዳገባሽ እንደዛ ነው። ከወለድሽ በኋላ ሰውነትሽ ቀንሶ ምናምን ወዝሽን ጨርሰሽ የሌለ ሜካፕ ራስሽ ላይ ጭነሽ ምናምን እና ይሄ መሆን የለበትም። ጥንቃቄ አድርጊ። ዛሬ እርግጥ prank ነው። አንደኛ በትዳር prank ማድረግ ይሄ ስህተት ነው። ነገር ግን እውነቱ ነው እንዳታየው ጥንቃቄ ማድረግ መቻል አለብሽ። ጥንቃቄ አድርጊ። ድሮ ስትገናኙ አረብ ሀገር ነበረ፣ በአንድ የስራ መስክ ላይ ነበራችሁ ተሰማርታችሁ የነበረው። አሁን ላይ ግን እዛ ቦታ አይደለም እሱን የምታገኘው። እሱ ታዋቂ ሆኗል። እድሜ ለዩቲዩብ ብሬክስ እና ሌላ ቦታ ላይ ነው አሁን። ስለዚህ እዛ ቦታ ላይ አይደለም፣ እንደ ድሮ በአንድ ስራ መስክ ላይ አይደላችሁም ያላችሁት። እሱ አሁን ተሸጋግሮ ሄዷል እና ስለዚህ ጥንቃቄ አንቺም እሱ የሚሰራው መስራት ትችያለሽ። ሴት ስለሆነች ምንም የሚገድብሽ ነገር የለም እና ራስሽን ጠብቀሽ ዩቲዩብ እስካሁን ራሱ ለምንድን ነው መሲ የማትሰሪው? ለምንድን ነው እንዴ? ብዙዎቹ እንደምታያቸው እኮ ዩቲዩብ ላይ አብረው እየሰሩ ብዙ ያደጉ አሉ እና የራስሽ ዩቲዩብ create አድርገሻል፣ እስካሁን ግን አትሰሪበትም። ለምንድን ነው የማትሰሪው? ሁለተኛ ደረጃ ላይ ደግሞ ወንድሞችሽንስ ዩቲዩብ ማታሰሪያቸው ለምንድን ነው? አታያትም? ተንቢ ተንቢ ለእህቷ አይደለም ለተለያዩ ሰዎች ዩቲዩብ እየከፈተች ያገዘች ልጅ ናት። እና አንቺ ግን ሁለት ቆና ወንድሞች አሉሽ፣ ማለት የገጠሮቹን ገበሬዎቹን ሳይሆን አንቺ ጋር ዘመናዊ የሆኑ ወንድሞች አሉሽ እና እነሱን ለምንድን ነው ዩቲዩብ የማታሰሪያቸው መሲ? እና በቃ ጠንካራ ሴት መሆን አለብሽ። እኔ ዛሬ prank የሰራሻት ቪዲዮ እውነቴን ነው የምልሽ፣ ከጊዜ በኋላ እውነት ሆና እንዳታያት ራስሽን ካልጠበቅሽ እና አንቺም ደግሞ እንደ ሴትነትሽ የሚጠበቅብሽን ቦታ ላይ ብቃት ኖሮሽ ልጅ ብቻ ማሳደግ ሳይሆን፣ እዛ ቦታ ላይ ብቻ መገኘት ሳይሆን ሌላ ቦታ ላይ መገኘት መቻል አለብሽ። እንደዛ ካልሆነ ልጁ ዋ prank የሰራሻት ቪዲዮ ነገ እውነት ሆና እንዳታገኛት ነው የምልሽ። በጣም ሰውነትሽ ቀንሶ ምናምን ነው ያለሽው እና ለምንድን ነው እንደዚህ የከሳሽው? ልጁ የ2 ዓመት ከሆነው ለምንድን ጡት የማይተው? በቃ ጡት አስጪውና ወተት ይጠጣ፣ አስገዥ ወተት እንዴ! ለምንድን ነው እሱ ጎፈሬውን እየነቃቀሰ አንቺ ልጅ ጡት የምታጠቢው? ልጁ እኮ የሁለታችሁም ኃላፊነት ነው። እኔ እነግርሻለሁ መሲ፣ እነግርሻለሁ። ልክ እንደዛ ሰው ሀገር ያው አረብ ሀገር አንዳንድ ጥሩ ቤት የምትሰሩ ሰዎች ራሳችሁን ተጠብቁ ነበር። በዛን ሰዓት ነው ያገኘሽ እና አንቺን ብዙ የምትሰሪ ነበርሽ፣ ቤተሰብ የምትቀይሪ ነበርሽ። ግን ትዳር ላይ ሆነሽ ያው በአንድ ሆናችሁ ነበር ህይወትን እየመራችሁ የነበራችሁት እና አሁንም አብራችሁ ልትሆኑ ትችላላችሁ። ይሄ prank ነው የሚመስለው ነገሩ። እውነት እንደዛ ከአንዲት ከ10 ዓመት ከቆየው ባሏ ጋር የተለያየ ሴት እንደዛ ብላ ለሚቱ የምትሰራው እና prank ነው። አጋጣሚውን ተጠቅማችሁ prank ልትሰሩ ነው። ግን ይቺ ነገር እውነት ሆና ነው የምለው፣ እውነት እንዳትሆንብሽ እና ራስሽን ጠብቂ፣ ልጅሽን ጡት አስጥዪ፣ ጡት አታጥቢ። ጡት በጣም ነው የሚያከሳው። እውነቴን ነው የምልሽ። እርግጥ የእናትነት እንትን ስለሆነ ያው ለወለዳችሁ ሰዎች እንትን ልትሉት ትችላላችሁ። ነገር ግን ደግሞ አንቺ በጣም እየተጎዳሽ ስለሆነ ልጅሽን ጡት አስጥዪ፣ ራስሽን ጠብቂ፣ ስሪ፣ ጠንካራ ሴት ሁኚ። ራስሽን እየጠበቅ ትዳር ላይ ያላችሁ ሰዎች ራሳችሁን ጠብቁ። እውነቴን ነው የምላችሁ። በጣም ከስተሽ ምናምን እንዴ ለምን መሲ ለምን እንደዛ ትሆኛለሽ? እንደዛ መሆን የለበትም። እሱ እንዴ በጣም ጎፈሬውን እየነቃቀሰ ምናምን፣ አንቺ ደግሞ ልጅ እያሳደግሽ እንደዛ መሆን ነገር የለበትም። ልጁ የሁላችሁም ኃላፊነት ነው። ወተት ይግዛ ልጁ ወጥቶ የጠጣ በቃ አንቺ ራስሽን ጠብቂ። ዩቲዩብ ደግሞ በተገኘው አጋጣሚ ዩቲዩብሽም አንቺ መስራት ትችያለሽ። የሆነ idea እያመጣሽ ወንድሞች እሱ ያው ነገሩ የሀገራችን የፖለቲካ ሁኔታ አለመቸው ብሎ ቢወጣ አንቺ በሀገርሽ ሆነሽ ወንድሞች idea እየፈጠርሽ ምናምን ዩቲዩብ እየሰራሽ እንደዛ ራስሽን ማንቃት ትችያለሽ። ብዙ ሴቶች ራሳቸውን አንቅተው ካለባል እየኖሩ ነው እና አሁን ሰው አውቆሻል፣ ዩቲዩብ ላይ መስራት ትችያለሽ እና ከዛም ጎን ለጎን ደግሞ የሆነ ስራ ፈጥረሽ መስራት ትችያለሽ። ስለዚህ እንደዛ ራስሽን እየጠበቅሽ ጎበዝ ጠንካራ ሴት ሆነሽ እንደዛ ህይወትሽን መምራት ትችያለሽ። ባልሽም ጋር እንደዛ እንትን ይላል መሲ። እሺ በጣም ቆንጅዬ ልጅ ነሽ። ደግሞ የሌለ ሜካፕ አትጠቀሚ። አንቺ ጋር ማይሄድ ሜካፕ አትጠቀሚ፣ አይሄድም። አንቺ ውበትሽ ይበቃሻል። እና ለራሳቸው ሜካፕ የሚጠቀሙ ሰዎች በራሳቸው ላይ confidence የሌላቸው ናቸው። ካለ ሜካፕ አላምርም ብለው ስለሚያስቡ ያንን ለመጠቀም ነው እንጂ ውበት ያለው ሰው ሜካፕ አይጠቀምም። ሁለተኛ ደረጃ ደግሞ ሜካፕ የማያምርበት ሰው ስላለ አንቺ normally እንደዚህ ነው የሚያምርብሽ። ስለዚህ ሜካፕ አትጠቀሚ። ባለሽበት በዚህው በተሰጠሽ ውበት እሱ ተጠቀሚበት። ራስሽን እየጠበቅሽ ራስሽን በጣም ከስተሻል። እውነቴን ነው የምልሽ። ነገ ይሄ ወንዶች እኔ ነግሬያለሁ። እኔ ያገባችሁ ሰዎች ተጠንቀቁ። ያገባችሁ ሴቶች ወይ እንደኔ ያለ ማግባት ነው እንጂ እኔ ካገባው በኋላ ቤቴን ቤቴን ልጄን ልጄን ምናምን እንዴ እኔ ሄዳለብኝ እንዴ እኔ ብቻዬን። ስለዚህ መሲ ጥንቃቄ አድርጊ፣ ስሪ፣ ጠንክሪ፣ በርቺ። በተረፈ ትዳርሽን እግዚአብሔር ይባርክልሽ። እና ይሄ ደግሞ እንደዚህ አይነት ሟርት ደግሞ አታሙርች በትዳር ላይ። ትዳር በጣም የተከበረ እግዚአብሔር ይባርከው ድንቅ ስጦታ ነው ትዳር። እኔ እሺ ጊዜ ብር እንደዚህ ባናቱ ይተከል እንጂ በትዳር ላይ አላሟርትም። ትሄዳለህ ኧረ ዘንብዬ ምን የፈለገ ብር ይቅር እንፋታ ነው ተለያየ ምናምን። ስንት ስራ እየሰሩ ስንት የፍቅር ነገር አውርተው ዩቲዩብ ላይ ስንት አታያቸውም እንዴ? እነ ፋኒ እነ ሳምሪ ብዙ።